ቤቱ ላይ መውጣት አለብን።
ምንድነው? ምን ተፈጠረ?
ዝም ብለሽ እንውጣ።
ቤሉል ምንድን ነው? ፊትን ጥለዋል እኮ።
አይ ደህና ነኝ።
ደህናማ አይደለም። ደህና መሆን እንደዚህ ነው እንዴ?
እና እንዴት ነው?
እስኪ ፈገግ በል፣ ለመሳቅ ሞክር።
ዝም ብሎ ይሳቃል እንዴ?
አዎ ዝም ብለህ ሳቅ። ወይኔ ጉዴ፣ ወደዚህ እንዳትመጣ።
ተረጋጊ፣ ምንም አይፈጠርም።
ቶሎ በልሽ፣ ወደ ውስጥ ግባ።
አንቺን ትቼ ለምንድን ነው የምገባው?
ያማል እንዴ? አንተ ካልገባ እየተጣራች ወደዚህ ትመጣለች። ቶሎ በል ወደ ውስጥ ግባ።
ሰላም ሰላም፣ የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች አማን ናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ሁሉ fine ነው። ዛሬ እንግዳ ድራማን እንዴት አያችሁት? በጣም የሚገርም አካሄድ ነው። እንግዲህ አዶኒን ጠርተዋለች። ኤልሹ በጣም ተጨንቄያለሁ ናና ከዚህ ቤት አስወጣኝ ምናምን ብላ ጠርተው ነበር። እንግዲህ ማለዳ ላይ መጥቷል። ቤሉል ሳያየው ከኋላ ሆኖ ነው ወደ ውስጥ የገባው። ምንድን ነው ሲላት እንደዚህ እንደዚህ ትምህርት መተወይን ደረሱበት ምናምን ብላ ስትነግረው ነበር እና በጣም የተናደደው እሱ ራሱ ተናዷል። ምን ማለት ነው ትምህርት ተውኩ ማለት ሲላት ነበር እና እንደምንም አስወጣኝ በእናትህ ምናምን ብላ ስትለምነው ያው አስኮነነችው። ከዛም በኋላ እንደምንም ብሎ ሊያስወጣት ነው አስቧል። ማስወጣት የሚችል ይመስላችኋል? ኤልሹን ከዛ ቤት ውስጥ ማስወጣት የሚችል ይመስላችኋል? አይመስለኝም። ችሎ ያስወጣታል ብዬ አላስብም። ቤሉል እዛ ጋር እያለ ያስወጣታል ብዬ አላስብም። እናንተ ምን ታስባላችሁ? እስቲ የምታስቡትን በ comment መስጫ ሳጥን ላይ ያስቀምጡልኝ። እንግዲህ ጆከር ቤሉልን ሊመታው ነበር። እንግዲህ ኑኑና ቤሉል walk ሲያደርጉ ነበር፣ እጅ ለእጅ ተያይዘው ፍቅር ፍቅር ሲጫወቱ በጣም ብዙ ነገር ሲያደርጉ ነበር። ብቻ ያለው vibe ምናምን ደስ ይላል። ጆከር ከኋላ በዛ በያዘው ብረት ሊያጋድመው ነበር፣ ሊመታው ፈልጎ ነበር። ነገር ግን ኤልሹ መታ አስጥለዋለች። በፍጹም ይሄንንማ አታደርግም፣ he's my brother እያለችው ነበር። ወንድሜ እኮ ነው፣ አንተ ስትመታው እኔ ቆሜ የማጨበጭብልህ ይመስላል ምናምን ስትለው ነበር። እሱ ደግሞ ተቀምጠሽም ቢሆን ታጨበጭቢያለሽ ምናምን ሲላት ነበር። ነገር ግን ያንን እርምጃ እንዳይወስድ ቤሉል እንዳይመጣ በደንብ አድርጋ ነው የተከላከለችው። በደንብ አድርጋ ተከላክላለታለች። ብቻ ኤልሹ ባትመጣ ኖሮ ችግር ይደርስበት ነበር። እውነት ለመናገር ትልቅ ችግር ውስጥ ይገባ ነበር። ከዛም በኋላ ከገቡ በኋላ ደግሞ የእርሱ ነገር ሲሰማ ትርምስምሱን የወጣው ቤቱ ስትጮባት ነበር። ሄለን ራሱ ስትጮባት እናትየዋ ማለት ነው። ቤሉልም ሲቆጣት ነበር። ከዛም በኋላ እንዳያችሁት ወደ መኝታ ቤቷ ገብታ ክዳ ነገሩን ክዳ አልተውኩም ምናምን ብላ ክዳ ቀጥታ ወደ መኝታ ቤቷን የገባችው። መኝታ ቤቷ ገብታ በሩን ቆልፈዋለች። እንግዲህ ደውለው ምናምን ሲጠይቁ እንደተወች ተነግሯቸዋል። ከዛም ድጋሚ በር ሊያስከፍቷት ምናምን ሲሞክሩ እሷ ቆልፋለች፣ አልከፍትም ብላቸዋለች። ብቻ ኤልሹ ከባድ ሁኔታ ውስጥ ነው የገባችው። መሲ ደግሞ እንዳያቸዋት ውጭ እየወጣች የሆነ ነገር እያደረገች ነው። እውነት ስራ እየሰራች ነው ወይስ ምን እያደረገች ይመስላችኋል? መሲ ምን እየሰራች ነው ውጭ ላይ የሚለውን እስቲ ግምታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ እንዳያችሁት በጣም በሚገርም ሁኔታ ቤሉልና ኑኑ በጣም ተመቻምቸዋል። እንደውም ማታ ባልኮኒ ላይ ወጥቶ ሲያወሩ ነበረ። ወይዘሮ ሄለን አይታቸዋለች። ከዛም ተናዳለች። እቺ መዥገር ይህን ልጅ በቃ አታዩም ማለት ነው ምናምን ነገር ብላ አይታቸዋለች። እና ኑኑ አሁን በወይዘሮ ሄለን ቅርቃር ውስጥ ገብታለች። ብቻ ቀጣይ ክፍል ላይ ይፈጠራል ይሆናል ብላችሁ የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቷን ብቻ እንዳይዘነጋ። Bye።